ይህንን ቪዲዮ ያያችሁ ባላችሁ የ social media አጋጣሚ ሁሉ ምድሪቱ ላይ እንድታስተጋቡ በእግዚአብሔር ራእይ እኔ ታናሽ ወንድማችሁ እለምናለሁ። ይህ ያየሁት ራእይ በግሌ አይቼ ማስቀረው እንዳይደለና ለኢትዮጵያ አብያተ ክርስቲያናት፣ ለአባቶች፣ ለሚንበረከኩ እናቶች፣ ትውልድን ሊያስመልጡ ለሚችሉ ልክ እንደ ኖህ የሚሰማቸውን ሊታደጉ ጆሮ ላላቸው እንዳሰማ በተለያየ የኢትዮጵያ ክፍለ ሀገራት የምትኖሩ እናንተ የአብያተ ክርስቲያናት አባቶች፣ እናንተ በእግዚአብሔር ፊት የምትንበረከኩ ከጥንት የነበረውን እግዚአብሔርን ቃል መሰረት የያዛችሁ ነገር ግን የሚሰማን በማጣት የሚሆነውን ሁሉ ዝም ያላችሁ አባቶች፣ እናቶች፣ መሪዎች አሁን ጊዜያችሁ ነው። እንግዲያውስ እንደ ሚጥ ያስጨነቀኝን ውስጤ ላይ ያለመርሳት ደጋግሞ የሚጮህ የነበረውን እግዚአብሔር በቀን 17 ያሳየኝን እኩለ ሌሊት ያየሁትን ራእይ ወደፊታችሁ አቅርቤያለሁ። በእንዲህ ሁኔታ አሁንም እናንተ አባቶች አስመልጡን።
ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘውትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ ይሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን።
ሰላም ሰላም ቅዱሳን፣ እግዚአብሔር ጸጋና ሰላም ይብዛላችሁ። ወንድማችሁ ሐዋርያው ዘላለም ሰለሞን ነኝ። ዛሬ እግዚአብሔር አምላክ በፊቱ ያሳየኝን ታላቅን ራእይ ለኢትዮጵያ ቤተክርስቲያናት እንዲሁም ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚደርስ መልእክት ይዤ በእግዚአብሔርና በፊታችሁ ቀርቤያለሁ። ይህም መልእክት እግዚአብሔር አምላክ ለቤተ ክርስቲያን እንዳቀርብ ያሳየኝ ራእይ በመሆኑ ሁላችሁም ይህንን ቪዲዮ የምትመለከቱ ሰዎች share በማድረግ ለትውልድ ማምለጥና ንስሐ ምክንያት እንዲሆን share እንድታደርጉ እግዚአብሔር ራእይ ጠይቃችኋል። ይህንን ታላቅ ራእይ እግዚአብሔር ፊት በጸሎት በነበርኩበት ወቅት እግዚአብሔር ያሳየኝ በ17ኛው ቀን ከምሽቱ 7 ሰዓት ተኩል ላይ ሲሆን ያየሁትም ራእይ እጅግ ታላቅና እንዲሁም በሕይወቴ አይቼ ከማውቃቸው ራእዮች መካከል እጅግ ጥቂት ከሆኑና ካየኋቸው በኋላ የራእያቸው ፍቺ በምድር ሲፈጸም ካየኋቸው አንዱ ነበር። ለኢትዮጵያ ቤተክርስቲያን ሳላቀርብ ራሴው ጋር ይዤ እንዳላስቀረው እግዚአብሔር አምላክ ለትውልድ እንዳቃብል የሰጠኝ ወይም ያሳየኝ ራእይ እንደመሆኑ በተከታታይ በእግዚአብሔር ፊት በምንበረከክበት ጊዜ ሁሉ ልክ እንደ ዕዳ ውስጤ ላይ ሸክም ስለሆነ ይህንን ራእይ ለቤተ ክርስቲያን እንዲደርስ ይዤላችሁ እንዲቀርብ ተገደድኩኝ። ያየሁትም ራእይ እንዲህ ነበር። እኔ በዕለቱ በማገለግልባት ቤተ ክርስቲያን ግንኙነት ከአገልግሎት ይቀድማል በሚል መሪ ቃል ትምህርትን በማስተማርና እግዚአብሔርን ቃል በመስበክ ያሳለፍኩት ሲሆን ክፍሉም የዘፍጥረት መጽሐፍ ምዕራፍ 6ና 7ን የሚያጠቃልል ኖህ መርከብ እንዲሰራ የረዳው አስቀድሞ ከእግዚአብሔር ጋር የነበረው ግንኙነት እንደሆነ፣ መርከቡ የኖህ የስራ ውጤት፣ መርከቡ የኖህ ከሰው የተለየ ብቃት ያለው ሰው የመሆን ጉዳይ ሳይሆን መርከቡ የኖህ በእግዚአብሔር ፊት ሞገስ የማግኘትና አካሄዱን ከእግዚአብሔር ጋር የማድረግ ጉዳይ እንደሆነ፣ አሁንም ባለችው ቤተክርስቲያን የምንኖር ምዕመናን አካሄዶቻችን ከዘመኑ ጋር፣ ከዘመኑ ነቢያት፣ ከዘመኑ አገልጋዮች፣ ከፓስተሮች፣ ከመሪዎች፣ ከሐዋርያት ጋር ሳይሆን ከእግዚአብሔር ጋር ማድረግ እንደሚኖርብንና አካሄዶቻችን ከእግዚአብሔር ጋር ደግሞ እንዲሆኑ ከእግዚአብሔር ሕያው ቃል በላይ መንገድ የሚሆን ሌላ መንገድ እንደሌለ ይህንን ሐሳብ መንፈስ ቅዱስ በሰጠኝ አቅም አጥብቄ በመናገር ማገለግልባት ቤተክርስቲያን ሕዝብ ጋር አብሬ ካሳለፍኩኝ በኋላ ቤቴ መጥቼ ጸልዬ በተኛውበት ወቅት ላይ እኩለ ሌሊት ይህንን ቀጥሎ የማቀርብላችሁን ራእይ በማየት ተነስቼ ይህም ራእይ እጅግ ወሳኝ እንደመሆኑ በመጽሐፍ ወይም ደግሞ በማስታወሻዬ ላይ ጽፌ ያቆየሁትን ዛሬ ደግሞ እንደ እግዚአብሔር በጎ ፈቃድ በፊታችሁ ይዤ ቀርባለሁ። ይህም ራእይ እኔ ታናሽ ወንድማችሁ በእጄ mic ይዤ ጥቂት ሕዝብ ከአጠገቤ በሚኖርበት ሁኔታ ከ pulpit አጠገብ ቆሜ የማጸልይበት ጥቂት ምዕመን ጋራ mic ይዤ እያጸለይኩኝ እጄ ላይ ያለው mic እኔ በሚፈልገው ልክ ድምፅ የማያሰማና የሚያስቸግረኝ ሆኖ፣ ነገር ግን ውስጤ እጅግ እየጮኸ ከዓይኔም እንባ እየፈሰሰ እናንተ አባቶች ይህንን ትውልድ አስመልጡ እያልኩ እንደምጮህ በራእዬ እኔ የምጮህበትን ድምፅ እንደ ሌላ ሰው እኔም እሰማለሁ። በዚህ ሁኔታ ሳለው ያ የሚያስቸግረኝ የነበረውን mic አንድ ሰው ይመጣና እጄ ላይ ያለውን ያን mic አስተካክሎ ያም mic እንደነበረ ሆኖ ሳለ ብዙ ቁጥር ያላቸው ማይኮች በእጄ በመስጠት አንድ mic እንደያዘ ሰው ሳይሆን ብዙ በእጄ ለመያዝ የሚያስቸግሩ ቁጥር ያላቸው ማይኮች ይዤ አሁንም ቀድሞ ይጸልይ እንደነበረው እናንተ አባቶች ይህንን ሕዝብ አስመልጡ፣ አሻግሩን እያልኩ አለቅስና እጮህ ነበር። በዚህ ሁኔታ እየጮህኩኝ ካጠገቤ ከሚታዩ ጥቂት ሰዎች መካከል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መሪ የሆነው ቄስ ደረጀ ጀንበሩ ልክ የፕሮግራሙ አስተባባሪና መሪ እንደሆነ አካል ከቀኝ በኩል እየተንቀሳቀሰ ጉባኤውንም እያየ በአትኩሮት የማጸልየውን ርዕስና ራሴን እየተመለከተ ፊቱን ለይቼ ክልሎች መካከል አየዋል። በእንዲህ ሁኔታ አሁንም እናንተ አባቶች አስመልጡን፣ ይህንን ሕዝብ አሻግሩ እያልኩ የምጮኸው ድምፅ ይሰማኛል። በዚሁ መካከል ከፊት ለፊቴ ውሃ ልክ ድንገት ጎርፍ እንደሚወስደው ሰው በትልቅ ባህር ውስጥ ድንገት የወደቀችና ለማምለጥ የምትፍጨረጨር አንዲት ሴት ውሃው እየሰመጣት ብቅ ጥልቅ እያለች የጩኸት ድምጿን ታሰማለች። በዚህ ሁሉ ግን እናንተ አባቶች አሻግሩን፣ አልቻልንም፣ እኛ አስመስሎን ነበር የሚል ድምፅ እሰማል። በዚሁ ጩኸት መካከል ምን አስተውላለሁኝ? ብዙ ነቢያቶች በተነሱበት፣ ብዙ የቴሌቪዥን ቻናሎች ባለቤት በሆንበት፣ ብዙ ወጣቶች እግዚአብሔር ጸጋ ሰጥቶ ለማገልገል በተነሳ ነው በዚህ ዘመን ሁሉም ሰው እንደ ልቡ ፈቃድ ኖህ በነበረ ዘመን ዘፍጥረት ምዕራፍ 6 ላይ መጽሐፍ ቅዱስ እንደሚናገረው የሰውም ሐሳብ የልቡም ምኞት እጅግ ክፉ እንደሆነ እግዚአብሔር አየ እንደሚል ሁሉም ሰው እንደ ልቡ መሻት በሚነዳበት በዚሁ ዘመን መስማት ያቆምናቸው፣ እንዲመሩን እድል ያልሰጣናቸው፣ እንዲገስጹን እድል ያልሰጣናቸው እነዚህ እግዚአብሔር በምድራችን ያስቀመጣቸው የቤተ ክርስቲያን አባቶች፣ መሪዎች መቅደም በሚገባቸው ልክ ቀድሞን እየመሩን እንዳይደለና እየሰማናቸው እንዳልሆነ አይነት የቁስል ስሜት በውስጥ እየተሰማ እናንተ አባቶች አስመልጡን፣ አሻግሩን፣ እኛ አስመስሎን ነበር የሚል የራሴ ድምፅ እንደ ሌላ ሰው ድምፅ መልሶ ያስተጋባኛል፣ እሰማዋል። እንዲሁም ደግሞ እንዳልኳችሁ ያቺ ሴት ከውሃው ለማምለጥ ብቅ ጥልቅ እያለች እጆቿ እየታዩ እየተብጨረጨረች ካጠገቤ ቅድም ከማያቸው ጥቂት ሰዎች መካከል ሶስት የሚሆኑ ሰዎች እየሮጡ ወደ ባህሩ ሲገቡ እመለከታቸዋል። እንደገቡም ዋና እንደሚችሉ ሰዎች አይነት የዋና እንቅስቃሴ ባላይባቸውም ግን ጅን በውሃ የሰመጠች የነበረችውን ሰው ከውሃ ሲያወጧት አያለሁ። ይቺ ሴት ልክ ከውሃ ስትወጣ የለበሰቻቸው ልብሶች ውሃ ውስጥ ለመግባት ሰው ሲዘጋጅ እንደለበሳቸው አይነት ሳይሆን መንገድ የሚሄድ ራሱን አስተካክሎ እንደሚለብስ አይነት የለበሰቻቸው ልብሶች ይታዩኛል። የእግሮቿ ጫማ፣ የለበሰቻቸው ልብሶች ምንም በውሃ የረሰረሱ አልነበሩም። ነገር ግን ከውሃ ወጥታ እነዚያ ያወጧት ሰዎች ልክ ታፍኖ የነበረ ሰው እንዲያገግም እንደሚያደርግ አይነት እርዳታ ሲያደርጉላትና ሲያበረታቷት ከተሰማት የውድቀትና የመስመጥ ስሜት ሊያወጧት ሲረዷት አይ ነበር። በዚሁም እንዳለ ይቺ ሴት ከውሃ ልክ እንደወጣች እኔም በጭንቅ ሆኜ ስጸልይ ከነበርኩት ጸሎት ወደ ትኩረቴን ወደዚህ ሴት በማድረግ ፎይ እንዳልኩት ከራእዬ ነቃሁኝ። በእግዚአብሔር ፊት ምንድን ነው ያየሁት እያልኩኝ በፊቱ መጸለይ ጀመርኩ። ወዲያው መንፈስ ቅዱስ ያየሁት ራእይ በግሌ አይቼ ማስቀረው እንዳይደለና ለኢትዮጵያ አብያተ ክርስቲያናት፣ ለአባቶች፣ ለሚንበረከኩ እናቶች፣ ትውልድን ሊያስመልጡ ለሚችሉ ልክ እንደ ኖህ የሚሰማቸውን ሊታደጉ ጆሮ ላላቸው እንዳሰማ ያየሁትን እንዳረሳ በማስታወሻዬ መጻፍ እንዳለብኝ የእግዚአብሔር መንፈስ ተናገረኝ። ተነስቼም ይህንን ራእይ ጻፍኩኝ። ቀጥለውም ግን በፊቱ ደግሞ እግዚአብሔር አምላክ ሆይ ሀገሬን አስመልጥ አሻግር እያልኩኝ የሌሊት ጸሎቴን ቀጠልኩኝ። እግዚአብሔርም በምችለው አጋጣሚ ሁሉ ይህንን መልእክት ደግሞ ለኢትዮጵያ ቤተ ክርስቲያን እንዳደርስ ተናገረኝ። ወገኖቼ፣ ያለንበት ዘመን ሰዎች ለልባቸው መሻት፣ ለስጋዊ ምኞታቸው፣ የሚፈልጉትን ሁሉ ለማድረግ የወደዱትን ሁሉ ለመፈጸም የማይከለከሉበት፣ የምንሰብክባቸው መድረኮች፣ የምናዘጋጃቸው ኮንፈረንሶች ሁሉ ምርኮን የማስመለስ፣ ምርኮን የመበዝበዝ፣ የምድራዊ አጀንዳ ትኩረት ያደረጉ ብቻ በሆኑበት፣ በክርስቶስ ኢየሱስ በኩል የተገለጠ የዘላለም አጀንዳ የሆነው የመዳንን መንገድ መስበክ፣ ተመለሱ ማለት ለእግዚአብሔር አጀንዳ ትውልድ ምርኮ እንዲሆን መስበክ ከመድረኮች እየጠፋ በመጣበት በዚህ ዘመን አሁንም እዛው በራእይ እግዚአብሔር በአንደበቴ ሲያስጮኸኝ እንደነበረ እንዲሁ በማለት ደግሞ እግዚአብሔር ያሰማኝንና ያሳየኝን ራእይ ወደፊታችሁ አቀርባል። በተለያየ የኢትዮጵያ ክፍለ ሀገራት የምትኖሩ እናንተ የአብያተ ክርስቲያናት አባቶች፣ እናንተ በእግዚአብሔር ፊት የምትንበረከኩ፣ ከጥንት የነበረውን እግዚአብሔርን ቃል መሰረት የያዛችሁ፣ ነገር ግን የሚሰማን በማጣት የሚሆነውን ሁሉ ዝም ያላችሁ አባቶች፣ እናቶች፣ መሪዎች አሁን ጊዜያችሁ ነው። ተነሱ። ይህንን መልእክት ከእግዚአብሔር ተቀብያለሁ፣ ሰምቻለሁ። ወደደም ጠላ ትውልድ ይሰማችሁ ዘንድ፣ ወደደም ጠላ ትውልድ በሄደበት መንገድ ይጸጽት ዘንድ እግዚአብሔር ጊዜውን አምጥቷል። አንድ የሚያነቃ የደወል ድምፅ አሁንም እሰማለሁ። እናንተ አባቶች እግዚአብሔር በመንግስትም በኩል እድል ሰጥቶን እንድትሰበስቡን ስፍራ ያገኛችሁ መሪዎች፣ የወንጌል አማኞች አብያተ ክርስቲያናት ካውንስል መሪዎች አሁንም እንደገና ወደ ህዝቡ፣ ወደ መሪዎች፣ ወደ አገልጋዮች፣ ወደ ቤተ ክርስቲያን የማንቂያ ደወልን በማሰማት የንስሐ ጸሎትና ትምህርቶች ትኩረት እንዲደረጉ በሚቻለው መንገድ ሁሉ በመጠቀም ሀገሪቱን ታስመልጡ ዘንድ፣ ቤተ ክርስቲያንን ታሻግሩ ዘንድ፣ እየወሰዳት ካለው ከክፋት፣ ከአመፅ፣ ከርኩሰት፣ ከዘረኝነት ጎርፍ ትታደጉ ዘንድ እጃችሁ ላይ እግዚአብሔር በትር የሰጣችሁ የተገኘ ሚዲያ አጋጣሚ የደረሰንን መልእክት ከምናቃብል ከኛ ባለፈ እግዚአብሔር በገዛ ደሙ ለዋጃት ቤተ ክርስቲያን መሪዎች፣ እረኞች፣ አባቶች አድርጎ የሾማችሁ አሁን ንቁ፣ ተነሱ፣ አንቁን። ሀገራችንን ቤተ ክርስቲያንን ከገባችበት የዘረኝነት ባህር፣ የአመፀኝነት ባህር፣ የጉቦኝነት ባህር፣ የሙሰኝነት ባህር ታሻግሩ ዘንድ እግዚአብሔር አምላክ ድል ሰጥቷችኋል። ወዳችኋለሁ። እንግዲያውስ እንደ ሚጥ ያስጨነቀኝን ውስጤ ላይ ያለመርሳት ደጋግሞ የሚጮህ የነበረውን እግዚአብሔር በኅዳር ወር በቀን 17 ያሳየኝን እኩለ ሌሊት ያየሁትን ራእይ ወደፊታችሁ አቅርቤያለሁ። ይህንን ቪዲዮ የምትመለከቱ ሁሉ በግላችሁ በእግዚአብሔር ፊት በመውደቅ እግዚአብሔር ወደ ራሱ እንዲመልሰን፣ እግዚአብሔር እንዲያደርግልን ከምንጠይቀው ምርኮ አስቀድሞ ለእግዚአብሔር ምርኮ ሆነን እንድንመለስ እድል እንድናገኝ አካሄዶቻችንን እንድንመረምር እግዚአብሔር ይርዳን። እወዳችኋለሁ። ይህንን ቪዲዮ ያያችሁ ባላችሁ የ social media አጋጣሚ ሁሉ ምድሪቱ ላይ እንድታስተጋቡ በእግዚአብሔር ራእይ እኔ ታናሽ ወንድማችሁ እለምናለሁ። ሻሎም። እግዚአብሔር ሀገራችንን ኢትዮጵያን እንደገና ያስብ፣ ወደ እርሱ መመለስ ይሁንልን። ይህንን ቪዲዮ ያያችሁ ባላችሁ የ social media አጋጣሚ ሁሉ ምድሪቱ ላይ እንድታስተጋቡ በእግዚአብሔር ራእይ እኔ ታናሽ ወንድማችሁ እለምናለሁ። ይህ ያየሁት ራእይ በግሌ አይቼ ማስቀረው እንዳይደለና ለኢትዮጵያ አብያተ ክርስቲያናት፣ ለአባቶች፣ ለሚንበረከኩ እናቶች፣ ትውልድን ሊያስመልጡ ለሚችሉ ልክ እንደ ኖህ የሚሰማቸውን ሊታደጉ ጆሮ ላላቸው እንዳሰማ በተለያየ የኢትዮጵያ ክፍለ ሀገራት የምትኖሩ እናንተ የአብያተ ክርስቲያናት አባቶች፣ እናንተ በእግዚአብሔር ፊት የምትንበረከኩ፣ ከጥንት የነበረውን እግዚአብሔርን ቃል መሰረት የያዛችሁ፣ ነገር ግን የሚሰማን በማጣት የሚሆነውን ሁሉ ዝም ያላችሁ አባቶች፣ እናቶች፣ መሪዎች አሁን ጊዜያችሁ ነው። እንግዲያውስ እንደ ሚጥ ያስጨነቀኝን ውስጤ ላይ ያለመርሳት ደጋግሞ የሚጮህ የነበረውን እግዚአብሔር በቀን 17 ያሳየኝን እኩለ ሌሊት ያየሁትን ራእይ ወደፊታችሁ አቅርቤያለሁ። በእንዲህ ሁኔታ አሁንም እናንተ አባቶች አስመልጡን፣ ይህንን ሕዝብ አሻግሩ።
ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘውትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ ይሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን።